ስማ፣ ያቺን ሴት ቤት ውስጥ ያስገባኋት እኔ አይደለሁም። እሺ፣ ያቺ ልጅ አባቴ አልጋ ላይ እንዴት ተኝታ እንደተገኘች ራሱ ምንም የማውቀው ነገር የለም።
ዝም በል። ከዚህ በኋላ ያችን ሴትዮ ወይም አልጋ ላይ ተኝታ የተገኘችውን ልጇን ደግመን እዚህ ቤት ማየት አንፈልግም።
እንደዛ ከሆነ ሂድና ላባዬ ንገረው። ያቺ ሴት ቤታችን ውስጥ እንድትገባ ያደረግኩት እኔ አይደለሁም። ገባ?
አዳምጠኝ ሲናን፣ ለመጨረሻ ጊዜ እያስጠነቀቅኩ ነው። አንተ መጫወቻ እንድታገኝ ተብሎ ትሰማኛለህ? የእኛ ቤተሰብ እንደዚህ መታመስ የለበትም። ያቺን አሻንጉሊትን ራሴን ሰባብሬ የምጥላት ቦታ ነው።
አመሰግናለሁ፣ አመሰግናለሁ። ደህና ነኝ። እስኪ እባክህ አንዱ ለተዋለልኝ።
እዛ ሰውዬ ፊት ላይ $100 ሰድበሽ ስትወረውሪ ማንም የማይበግርሽ ጀግና ትመስይ ነበረ። ግን አቶ ሲናንን ስታይ ፈራሽ።
የማይሆን ህልም ነው። ለነገሩ አልዋሸሽም እማዬ።
ሰላም ኤርዳል።
አቤት አለቃ።
አንድ ሰው እንድታገኝልኝ እፈልጋለሁ።
እሺ አለቃ።
የምነግርህን በደንብ አድርገህ ጻፍ። ሲናን የሚሰራበት ስፖርት ቤት ውስጥ አሰልጣኝ ነች። ይኸውልህ ስሟ ሐዛን ካማክራን ነው። ስለዚያ ሴት ማወቅ ያለብኝን ነገር ሁሉ በደንብ አሳውቀኝ። አሁን ወደ ቤት እየሄድኩ ነው። አዲስ ነገር ሲኖር ደውልልኝ። እሺ።
እሺ አለቃ።
ይቺ ሾካካ አሮጊት ለወሬ ብላ እኛ ጋር ቆየች። ሀዛና እዚህ መተሽ ጭራሽ ችግር ውስጥ ከተትሽኝ። ውይ ልትቆይ ነው አይደል? የኔ እመቤት፣ እንዴት ደስ ይላል! በጣም ደስ ይላል። ፈጣሪ ይመስገንና የጠራሽኝ ልጄ ስላደረገችው ነገር ልትጠይቂኝ ነው አይደል?
አይ፣ አንቺን ምንም የምጠይቅሽ ነገር የለም። ሻንጣዬ ውስጥ ያለውን ልብስ አውጭልኝ።
ፈጣሪ ጨርሶ ይማርሽ አሰልጣኝ ሀዛን፣ ደሞ አምሮብሻል።
አደጋው የተፈጠረው ለበጎ ነው።
ምንድን ነው የምትመስለው? እያት ብቻ መቼ ነው በደንብ መልበስ የምትለምደው?
መቼም መቼም።
ይህማ ቀልድ ነው። እስኪ እውነቱን ንገርኝ። አሁን እቺ ሴት ነች እንደዚህ ሆና እንዴት ወደዚህ ትመጣለች?
ይበቃል። አሁንስ ይበቃል።
ውይ።
አይ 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 አይ፣ በሌላ መስቀያ አርጊው።
ይሄ መጥፎ ነው።
አዎ ይጨማደዳሉ።
ስለዚህ ለየብቻ ነው የሚሰቀሉት።
አዎ
ይህማ ልምድ ነው። ልምዳቸው የተለየ ነው ከኛ። እንደዚህ አይደለም የምንሰቅለው።
አዎ ልክ ነሽ። ልምዳችን የተለያየ ነው። ሕይወታችንም እንደዛው ይለያያል። የተለያየ ዓለም ሰዎች ነን።
በመሃል ባለው ክፍተት ለማለፍ ስትሞክሪ መተላለፊያው ያደናቅፍሽና ከከፍታ ቦታ ትፈጠፈጫለሽ። እነዚህ የምናገራቸው ነገሮች ለአንቺ ከባድና ከእውነታው የራቁ ሊመስልሽ ይችላል፣ ግን ይሄን ሁሉ የምናገረው ለራስሽ ብዬ ነው። እሺ? ስለዚህ አሁን በደንብ ብትሰሚኝ ነው የሚሻልሽ። አንቺና ልጆችሽ ይህን ነገር መርሳት የለባችሁም። ለአሁኑ ይሄ ይበቃል። መሄድ ትችያለሽ።
እሺ፣ እንኳን ደስ አላችሁ። መቀሱ ግን ችግር አለበት።
ቶሎ በል ቁረጠው።
ልቆርጠው ነው። እሺ፣ እንኳን ደስ አላችሁ።
ነይ ውዴ።
እባክህ አንድ ፎቶ አንሳ።
ፎቶ ልነሳ ነው?
አዎ እንነሳ።
ደግሞ እንደዚህ ብለን
እናመሰግናለን። Thank you.
አመሰግናለሁ።
ነይ ነይ፣ በቅርቡ የኔ ተራ ይሆናል።
ያድርገው። ተመልከት።
ያቺ ሴጣን የት ነች? እስካሁን አልተመለሰችም።
ምን ይታወቃል? አቶ ሀዚምን አናደው ከቤት ውጪ ብሏት እየለመነችው ነበር። እንደዛ ነው።
ወይ ጉድ! ምን እንደተፈጠረ ነው እናየው።
ወይ ፈጣሪ፣ ምንድን ነው?
ምንድን ነው?
አቶ ሲናን ምን እያለ ነው?
ምን ሊል ይችላል? ትልቅ ችግር ውስጥ ነን እያለ ነው። ሌላ ምን ሊል ይችላል?
ከፍቅረኛዬ ጋር ሆኜ ነው አደጋ የተፈጠረው።
አደጋው የተፈጠረው ከልጅቷ ጋር ሆኖ ነው አይደል?
እሱን ለእኔ ስጭኝ፣ ለእኔ ስጭኝ። ስልኩን አልበላውም እኮ።
ከፍቅረኛዬ ጋር ሆኜ ነው አደጋ የተፈጠረው።
ውይ በጣም ነው ደስ የሚለው። የአልማዝ ቀለበት ቢሆን ኖሮ ደግሞ ይበልጥ ያምራል።
አንዴ ቆይ ተረጋጊ። እንደዛማ አታስደንግጭኝ የኔ ውድ። ምን ሆነሻል?
ምን ነው መመኘት አልችልም እንዴ? ንገረኝ፣ አልችልም እንዴ?
ስሚ፣ ሌላ የጋብቻ ቀለበት እስክገዛልሽ ይሄን እንዳታወልቂው።
ቆይ እብድ ነህ እንዴ አሲን?
ከሁለቱም አድርጋ ግማሽ ኪሎ ስጠኝ።
ሀሲፌ ይህን ጉዲማ
እናቴ ይህንን ካየች እጄን ነው የምትቆርጠው።
ቀለበት አድርገዋል።
እሺ በቃ ይገባኛል። ቤት ውስጥ ስትሆኚ ማድረግ የለብሽም፣ ግን ትምህርት ቤት ስትሄጂ እጅሽ ባዶ መሆን የለበትም። አልፈቅድልሽም።
እሺ።
ስሚ፣ እናቷ ይህንን ብታውቅ ታብዳለች።
ወጣትነት እንዲህ ነው፣ ማንንም አይሰሙም።
በጣም ይገርማል።
ወንድሜ ነገሩን በጣም እያበላሸው ነው። ቆይ ምንም አልታወቀህም?
ዝም በይ፣ አፍሽ ውስጥ በርበሬ ነው የምከትልሽ።
ይህች ልጅ ከዚህ በላይ ምን እንድታደርግ ነው የምትጠብቀው? ክፍልህን አበላሸችውና መኪናን ከጥቅም ውጭ ሆነ። በነካጇ ለምን እዚህ መታ አትገልህም?
እባክሽ አታካብጂ።
እንዴት ነው እንደዚህ ዘና ማለት የቻልከው? ምንድን ነው አትሰማኝም እንዴ? እስኪ አታናደኝ። ምን ይዘጋሃል? በል መልስልኝ። ለምንድን ነው ይህች ልጅ ፍቅረኛዬ ናት ያልከው?
አፍሽን ዝጊ፣ በቃ አትጩሂ።
ኒልን ያሳበርካት አልበቃ ብሎ አሁን ደግሞ ወደ እኔ ዞርክ።
ነይ።
እሺ ወንድሜ፣ እሺ፣ እሺ። የኒልን ነገር ተውኩት። እንደ እህት ላናግርህ እባክህን እውነቱን ንገረኝ። ከዛ ሴትዮ ልጅ ጋር ምንም ግንኙነት እንደሌለህ ንገረኝ።
የእኔ ውድ ሂጂና ሌላ ጓደኛ ፈልጊ። እሺ።
አትረባም። እሺ አትረባም።
ሰላም ኒል፣ አንድ ወሬ ያለኝ። ያቺ ሲናን መኪና ውስጥ የነበረችው ልጅ አይገርምሽም? ስፖርት ቤት ውስጥ አሰልጣኝ ነች እኮ።
ይቺ ህመምተኛ ልጅ አሰልጣኝም የሰራተኛ ልጅም ነች። እንዴት ደስ ይላል! ግን አሁን እዛ ሄዳለሁ እና እራሷን ጠይቃታለሁ። አንድ ቦታ መሄድ አለብኝ። አንተ የተረገምክ ሲናን፣ ደደብ ደደብ ነህ። ስንት ዓመታትን አቃጠልከኝ።
ኒል አርፈሽ ተቀመጪ።
ምንድን ነው አባዬ?
ጋር በመሆን ፋንታ አምስተኛ ሚስትን ለማግባት እየተዘጋጀ ነው እና ይሄ ልክ ነው የምትለው?
የምትናገሪውን እየተጠነቀቅሽ በሲናን የተናደድሽውን እኔ ላይ አትወጪ።
እሱ ጋር ሄጄ ንዴቴን እወጣለሁ።
ስሚ፣ ድጋሚ ብትሄጂና መኪናውን ብትሰብሪ የእውነት ባንክ ያለውን ገንዘብሽ እንዳታንቀሳቀሽ ነው የማደርግሽ።
አይ አታስብ፣ በአሁኑ እሱን ነው የምሰባብረው። እሺ
ኒል።
Hello ሀዛን ልጄ፣ ደውይልኝ እሺ የኔ ቆንጆ፣ እባክሽ የኔ ውድ ስልክሽ እንዳበራሹ ደውይልኝ። በጣም ነው የምፈልግሽ ውዴ፣ የኔ ቆንጅዬ ልጅ።
እያት አሁንማ የሆነ ነገር ልትናገር ነው።
ውይ ልሂድና እጄን ልታጠብ፣ በዛውም በሙቅ ውሃ እላዬ ላይ ያረፈብኝን አይላጽ ነው።
አአ ውይ አምላኬ ድረስልኝ። አሁን እችን አስቀያሚ ማን ያያታል?
አቶ ሲናን ከ3 ቀን በኋላ ሲሰለቸው ያኔ ሁሉንም ነገር የምናየው ይሆናል።
ውይ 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 አምላኬ ወይ ትዕግስት ስጠኝ እባክህ፣ አረጋጋኝ፣ ውፍ አረጋጋኝ።
ኤክረም ብዙ ነገር ሲናገር ነበረ እና በጣም ትክክል ነው እህቴ። ልጅቷ ወደዚህ እየመጣች ነው። የፈለገችውን ነገር ማድረግ ትችላለች። እኔም መሃል አልገባም፣ አንቺም መሃል እንዳትገቢ እሺ?
እሺ ሀዚም ወንድሜ። ቆይ ግን ወንድሜ ስለ ወይዘሮ ፋዚሌ ጉዳይ ምንድን ነው የምናደርገው?
እኔ በበኩሌ ሲናን ፊት ከተፈጠረው ነገር በኋላ ከፋዚሌት ጋር መተያየት በጭራሽ አልፈልግም። ሁሉ ነገር ግራ ገብቶኛል።
በስተመጨረሻ እኔም ማዳመጥ ጀመርክ ማለት ነው። ያችን ሴትዮ ከዚህ ቤት ልናባረራት ይገባል ሀዚም።
ጉዳዩን ባንቀላቅለው ጥሩ ነው ባይ ነኝ። እሺ፣ ሲናን ባደረገው ነገር አንድ ባሏን ያጣች ሴት እና ልጆቹ መቅጣት የለባቸውም። ማንም ሰው እንዳይጎዳ መጠንቀቅ አለብን። ስለ ሁሉም ነገር በስነ ስርዓት አናግረሻት ስለ ሲናን ትክክለኛ ያልሆነ ስራ ልታስረጃት ይገባል። እሺ?
እሺ ውዴ፣ እሺ።
ወይ ልጁ ትልቅ ፍቅር ውስጥ ነው። ምስኪን ምስኪን። ከዚህ በኋላ ምንም ነገር ቢባል አይሰማም። ሲያሳዝን።
ውይ ሹክረን ይህንን ነገር ብትሰማ በጣም ነው የምትናደደው።
ቆይ ለምንድን ነው የምናደደው ሀሲፌ?
ሲናን የት ነው?
የሲናን የቀድሞ ፍቅረኛ ነች መሰለኝ።
ሲናን! ሲናን!
ኒል ምንድን ነው?
ሂጂና ሲናንን ጥሪው። አሁን እሱ ክፍል ድረስ አልሄድም። ራሱ ቀጥ ብሎ ወደዚህ ይምጣ።
ኒል እሺ ተረጋጊ እባክሽን፣ ምንም ነገር እንዳታደርጊ።
ተይ ምንም ነገር አትበይ። ሁሉንም ነገር እያወቅሽ ሆስፒታል ውስጥ ምንም እንዳልተፈጠረ ስታስመስይ ነበር። በጣም አዝናለሁ። ሞኝ ነው ያስመሰልሽኝ። እስኪ በቃሽ ድረስ ከወንድምሽ ጋር ቀለድሽብኝ። በሰው ፊት ነው ያዋረድሽኝ።
ኒል የማይሆን ነገር አትናገሪ። ስሚ ወንድሜ በሰራተኛዋ ልጅ ምክንያት ራሱን ሊያዋርድ ነው።
ወይ ድጋሚ መጣሽ እንዴ ውዴ? እንኳን ደህና መጣሽ ኒል። ደህና ዋይ ኒል።
ስማ አንተ ደደብ፣ እንደውም ብዙ ነገር ልልፈልግ ነበረ፣ ግን ምንም አልልህም። እኔ እንዳንተ ባለጌ ሴት አይደለሁም እና ለእናትህ ክብር ስል ዝም እላለሁ። ስለዚህ የመጣሁት ለማውራት አይደለም፣ እንደምንለያይ ልነግርህ ነው።
አሁን ለትንሽ ደቂቃ ጋደም ልበል። ፊልሙ ያለቀ ይመስለኛል።
ጭራሽ ወደ ሰራተኛ ልጅ ወረድክ ማለት ነው አንተ ክብረ ቢስ። ይህንን ነው የምትፈልገው አይደል? ይሄ ነው የሚገባህ። እንደውም የሰራተኛ ልጅ ይበዛብሃል።
ምንድን ነው የምታዩ? ስራ የለሽም እንዴ?
ልክ ነሽ።
ወይዘሮ ፋዚሌት የዛች ልጅ እናት ነች።
ምን? ወይዘሮ ፋዚሌት አንቺ አትንኪው። መሬት ላይ ያለውን ዕቃ ሰብስቢው። አንሺው እንጂ።
እንግዳሽ የሰራተኞቹ አለቃ መሆኔን ረስተዋለች ማለት ነው። እኔ ተራ ሰራተኛ አይደለሁም። እሺ፣ አለቃ ነኝ።
ይሄ ምንድን ነው ሰሊን?
እንዴት ከእንግዳይ ጋር እንደዚህ ትነጋገሪያለሽ? ምንድን ነው አለቃ? እንግዶቼ የሚሉሽን ነገር ሁሉ ታደርጊያለሽ። አንሹ። አንቺ መሄድ ትችያለሽ። ወይዘሮ ፋዚሌት ታነሳሷለች።
እንግዲህ እንደዚህ ነው የኔ እመቤት። ልጅሽ በህልሟ ልታየው የምትችለውን ነገር መሬት ላይ ዘረግፈዋለሁ እና አንቺ ታጸጂዋለሽ። አዝናለሁ። ህይወት እንደዚህ ናት። በደንብ ተጠንቀቂ። እንገናኛለን የኔ ውድ።
ውይ ብዙ ሰዓት ቆየን ያሲን። ገበያው በጣም የሚጨናነቅበት ጊዜ እኮ ነው።
ስሚ ውዴ፣ እናትሽ ከቪላ ቤቱ እስክትመጣ ብዙ ሰዓት አለን። ኦ ውዴ፣ እኔማ ያሲን ነኝ።
ግን አንተስ?
ያሲን የወንዶች ወንድ ነኝ። እናትሽና አያትሽ አብረው ቢመጡ እንኳን እኔ ምንም አልሆንም፣ ምንም አይመስለኝም። የሚያስፈራኝ ነገር የለም። ገባሽ?
ያሲን አፈር ብላ። ለዛች እባብ ሴትዮ ልጅ ቀለበት አደረክላት አይደል?
እማዬ ተረጋጊ እባክሽ።
የኔ እናት እባብ አይደለችም አክስቴ ሽኩሪያ። በጣም የሚያሳፍር ንግግር እየተናገርሽ ነው።
ወይዘሪት ኤጄ እንደማውቀው ብዙ ማውራት ጀምረሻል። ከእናትሽ ጋርም እንደዚህ የምታወሪ ከሆነ እስኪ እናየዋለን።
ምን እያልሽ ነው አክስቴ ሽኩሪያ?
እባክሽ አክስቴ አትበይኝ። ልጄ ሴት ሁሉ የሚጋደልለት ወንድ ነው። ዛሬ ለአንቺ ቃል ቢገባ ነገ ደግሞ ለሌላ ሰባት ሴቶች ቃል ይገባል።
እማዬ የምትናገሪውን ነገር እያሰብሽ።
የልጅቷ እናት ልታስብበት ይገባል። እናትሽ እዚህ ቀለበት ማሰርሽን ስትሰማ ምን እንደምትል እስቲ እናያለን።
እባክሽ አክስቴ ሽኩሪያ ለማዬ እንዳትነግሪያት፣ ትገለኛለች። የሆነ ትገለኛለች።
ኧረ እውነትም እናቷን በጣም ትፈራታለች።
እማዬ
ስሚ እጄ፣ እናትሽ እዛ ቤት ድጋሚ እንዳትሄድ። ካልሆነ ደግሞ እኔ ራሴ ነኝ የምነግራት።
እዛ ቤት?
አዎ፣ እዛ ትልቅ ቤት። ሌላውን አስቢበት፣ አያገባኝም።
ውይ
ውዴ ተረጋጊ ውዴ፣
በቃ አለቀልኝ።
ተረጋጊ። ምንም አትሆኝም።
እናቴ እዛ ቤት መሄድ እንደማታቆም አውቃለሁ።
እሺ ፍቅር፣ መጀመሪያ ተረጋጊ።
ጠርተሽኝ ነበር?
አዎ፣ እንደምታውቂው ያለው ነገር ግልጽ ነው። ሲናን እንግዲህ ሁሌም እንደዚህ ነው። የቤተሰቡ አስቸጋሪው ልጅ ነው። ብዙ ነገር ሳያስብ ነው የሚናገረው። አፉ እንዳመጣለት ይዘረግፈዋል። በቃ እንደዚህ ነው የሚያደርገው።
የኔ እመቤት፣ ይህንን ስትይ ሰው ቢሰማሽ ስለ 10 ዓመት ልጅ የምታወሪ ነው የምትመስዪው። እሱ በጣም ትልቅ ልጅ ነው። እንዳልሽኝ አንቺና እኛ በጣም የተለያየን ሰዎች ነን። ሕይወታችን የተለያየ ነው። እኛ ድሃ፣ አንቺ ደግሞ ሀብታም ነሽ። ለሀብታሞቹ ደግሞ እንዴት እንደሆነ አላውቅም። ለእኛ ለድሆቹ በጣም የተለየ ነው። ወንድ ልጅ ሳያስብ መናገር የለበትም። ባህላችን እንደዛ ነው። ይኸውልሽ ስለ ሀብትና ስለ ክብር ካወራን ደግሞ እኛ
ቆይ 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 አንዴ ቆይ አንዴ። ይሄ ልጅ ስለ ማንም ክብር አልተናገረም። እሱን ደግሞ አንቺን በደንብ ጠንቅቀሽ ታውቂያለሽ። ስሚ፣ ይህን ጉዳይ በማይሆን መንገድ አትውሰጂ።
አዎ ለአንቺማ ምንም ችግር የለውም። ምክንያቱም የወንዱ ቤተሰብ ነሽ፣ ችግር የለብሽም። እኔ የሴቷ እናት ነኝ። የሴቷ ልጄን ሳሳድጋት በመጥፎ ነገር የሰው መነጋገሪያ እንድትሆን አይደለም።
ወይዘሮ ፋዚሌት እንደምታየው አሁን ፊት ለፊትሽ የቆመችው ጎረቤትሽ አይደለችም። ስለዚህ እባክሽ እየተጠነቀቅሽ ተናገሪ።
እኛ ሰፈር አንድ አባባል አለ። አንድ ወንድ ልጅ ሴት አተራማሽ ከሆነ ብዙ ሴቶች አካባቢ ላይ ያሉ ማለት ነው ይባላል። ልጄ ደግሞ ትሰሚኛለሽ፣ እኔ በሕይወት እያለሁ ከነሱ መሃል አትሆንም። ውጭ አትወጣም፣ ሰው ቀና ብላ አታይም። ምስኪን ናት፣ በጣም ስርዓት አላት። ሰዎች ስለ እሷ እንዲያወሩ አትፈቅድም። ነገሩን ቀላል ለማድረግ ያህል ይህ ነገር ጊዜው ሳያልፍ ከአቶ ሀዚም ጋር ማውራት አለብኝ። ግን
አቶ ሀዚም አንቺን የሚያናግር ሰው አይደለም። አንቺንና ውድድር ላይ መታ የነበረችው ልጅሽን ያናገራችሁ እሱ አልነበረም። እዚህ ቤት ውስጥ ቋሚ አይደለሽም፣ እንዳትሳሳቺ። አንቺ ጊዜያዊ ነሽ። አሁን ወደ ቤትሽ መሄድ ትችያለሽ። ሁሉም ነገር የገባሽ ይመስለኛል።
ፈረቃዬ ገና አላለቀም።
አቶ ሀዚም ዛሬ በጊዜ እንድትወጪ ይፈልጋል። ስለዚህ መሄድ አለብሽ።
ካለ ያቃጠልኩሽ እኔ ፋዚሌት አይደለሁም። እኔ ፋዚሌት።
ፋዚም፣ ከዚች ሴት ጋር ችግር ውስጥ ልንገባ ነው።
እንኳን ደህና መጣሽ ወይዘሮ ያስሚን።
አቶ ሲናን መጣ እንዴ?
መጥቷል። ክፍሉ ነው ያለው።
እሺ ጥሩ፣ ሄጄ አየዋለሁ። በኋላ የሚመጣልኝ ዕቃ ስላለ እና ክፍሌ እንዲያመጡት አድርጌ።
እሺ።
እሱ ደግሞ ምንድን ነው?
ወይዘሮ ኒል መታ ነበር እና ጥላው ነው፣ ቆሻሻ ነው።
ቆሻሻ? በይ እሱን ቆሻሻ ለእኔ ስጭኝ ውዴ።
ግን ወይዘሮ ጉዝዴ ያለችው።
ወይዘሮ ጉዝዴ ምን አለች? ወይዘሮ ጉዝዴ የድሮ ፍቅረኛሞች ጣጣ ውስጥ እንድትገባ አናድርጋት። እሺ።